ማቴዎስ መጽሐፍ ምዕራፍ 5 ቁጥር 3 በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማይ የእነርሱ ናትና ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ቃል የመንፈስ ድህነት በሚል ርዕስ የእግዚአብሔር ቃል አብረን እንከፋፈላለን። ኢየሱስ ጌታ ነው። እግዚአብሔር ይህንን ቃል ውስጤ ላይ በጣም ስላከበደው ነው ይህንን ቃል ዛሬ ማካፈላችሁ። እግዚአብሔር ዛሬ በድህነት ይባርከናል። አይ የስጋ ድህነት አይደለም፣ በመንፈስ ድህነት። የስጋውን ወጋ ነው፣ በመንፈሱ ግን ይባርካል። ስለ መንፈስ ድህነት ነው የምነግራችሁ፣ አትፍሩ። እሺ፣ ኢየሱስ ጌታ ነው። የመንፈስ ድህነት በሚል ርዕስ የእግዚአብሔር ቃል አብረን እንከፋፈላለን። አሁን ያነበብኩላችሁ ስፍራ የማቴዎስ መጽሐፍ ምዕራፍ 5 ላይ ስትመለከቱ ምዕራፍ 5ቱ የተራራው ስብከት በመባል የሚታወቅ ነው። የተራራው ስብከት ኢየሱስ ሲጀምር ራሱ እንደዚህ አላቸው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማይ የእነሱ ናትና። ኢየሱስ ጌታ ነው። ይኸውላችሁ መንግሥተ ሰማይ በመንፈስ ድሆች የሆኑ ናት። የመንፈስ ድህነት ውስጥ ከሌለ መንግሥተ ሰማያት ያንተ አይደለችም። ቃል በቃል ኢየሱስ የተራራውን ስብከት ሲጀምር በዚህ ነው የጀመረው። ኢየሱስ ጌታ ነው። የመንፈስ ድህነት ማለት ምን ማለት ነው? ራስን ባዶ ማድረግ፣ ራስን ዝቅ ማድረግ፣ ራስን ማዋረድ ማለት ነው የመንፈስ ድህነት ማለት። ኢየሱስ ጌታ ነው። ራስን ማዋረድ፣ ራስን ዝቅ ማድረግ ማለት ምን ማለት ነው ካላችሁ ትህትና ነው። ትህትና ነው። ይኸውላችሁ ኢየሱስ ጌታ ነው። ይኸውላችሁ አንድ በስጋ ድሃ የሆነ ሰው ዝቅ ብሎ ነው የሚለምን። ሲለምን በትዕቢት ቃል አይለምንም፣ በትህትና ይለምናል። ስለ እግዚአብሔር ዝቅ ብሎ ተዝረክርኮ ይለምናል። የስጋ ድህነት ውስጥ ያለ ሰው ትሰጠዋለህ ራርተህ። አንዳንዴ መስጠት ሳንፈልግ ለአንዳንዴ እኔ ቢጤ እንሰጣለን። ለምን? በትህትና ነው የሚለምን። ብር አምጣ አይልም፣ ቢልም አትሰጠው። አየህ፣ ትዕቢት ስለሆነ። በትህትና ግን ሲለምን መስጠት ባትፈልግ እንኳን ትሰጠዋለህ። አልሰጥም ብዬ ብዙ ጊዜ ሰጥቻለሁ። አሳዝኖኝ። አየህ፣ ዝቅ ብለህ ስትለምን ትሰጣለህ። ከሚገርማችሁ ነገር ዛሬ ሰጣችሁትና ተነስቶ ይሄዳል ማለት አይደለም። የሰጣችሁትን ሻግ ያደርግና ቀጥሎ ስለ እግዚአብሔር ይቀጥላል። ቀኑን ሙሉ ነገም ከሰዓትም ከነገ ወዲያ ብትሰጡትም ባትሰጡትም መለመኑን አያቆምም። አየህ፣ የስጋ ድህነት የሳምንት ቀለቡን እንኳን ብትሰጠው ብሩን ድፍን ድፍን ብር ስትሰጧቸው ካያችሁ ብሩን ሻግ ያደርጉትና ድጋሚ ይዘረጋሉ። የሚበሉትን ብትሰጧቸው የሚበሉትን ቡሌ ያስቀምጡና ድጋሚ ይለምናሉ። ኢየሱስ ጌታ ነው። የስጋ ድህነት ነው። ጠዋት ለምኛለሁና ከሰዓት አልለምንም አይልም። በስጋ ድሃ ያለ ሰው የኔ ቢጤ መንገድ ላይ ቁጭ ብሎ ይለምናል። ጠዋት ይለምናል፣ ከሰዓት ይለምናል፣ ነገም ይለምናል፣ ከነገ ወዲያም ይለምናል። ይህ የስጋ ድህነት ይባላል። በመንፈስ ድሃ ስትሆን ጠዋት ትጸልያለህ፣ ማታ ትጸልያለህ፣ ከሰዓት ትጸልያለህ፣ ነገ ትጸልያለህ፣ ከነገ ወዲያ ትጸልያለህ፣ ትዘምራለህ፣ ትዘምራለህ፣ ትዘምራለህ። በቃኝ የሚባል ነገር የለም። ለምን? የመንፈስ ድህነት፣ የመንፈስ ድህነት ውስጥ ሲገባ በቃኝ የሚባል ነገር የለም። አሁን የኔ ቢጤ ይሄን ሁሉ ሰብስቤያለሁ፣ በቃ ወደ ቤት ልግባ አይልም። ሻግ ያደርጋል። 100 ስጠው ይከትና ዝርዝር አንዳንድ ብር ይደረድርና ስለ እግዚአብሔር ይላል። ስማ፣ ቀኑን ሙሉ ይለምናል። ነገ ከነገ ወዲያም ከሰዓትም የመንፈስ ድህነት ውስጥ ሲገባ ከሰዓት ትዘምራለህ፣ ጠዋት ትዘምራለህ፣ ኩሽና ውስጥ ትዘምራለህ፣ መንገድ ላይ እየሄድክ ትዘምራለህ፣ ታክሲ ውስጥ ትዘምራለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመንፈስ ድህነት ይህ ነው። የመንፈስ ድህነት ውስጣችሁ ሲገባ እንደዚህ ነው የሚያደርግሽ። ታክሲ ውስጥ እየሄድሽ ዘምሪ ዘምሪ ይልሻል። ኩሽና ውስጥ እየገባሽ ዘምሪ ዘምሪ ይልሻል። ሻወር ቤት አትይ፣ ሽንት ቤት አትይ፣ መዝሙር መዝሙር ይልሻል። ለምን ካልሽ ድህነት ነው። የመንፈስ ድህነት ነው። የኔ ቢጤ ቦታ አይመርጥም ሲለምን brother። አይ በመንፈስ ድሃ ስትሆን መዝሙር ለመዘመር church ብቻ አይደለም የምትመጣው። በሳምንት አንዴ እየጠበቅህ አትዘምርም brother። የመንፈስ ድህነት ይባላል። እሱ ውስጥ ሲገባ ታክሲ ውስጥ ያዘምራል፣ መንገድ ላይ ያዘምራል፣ ትምህርት ቤት ያዘምራል፣ አልጋ ላይ ያዘምራል። ኢየሱስ ጌታ ነው። ይሄ የመንፈስ ድህነት ይባላል። ኢየሱስ ጌታ ነው። ይኸውላችሁ የመንፈስ ድህነት ራስን ዝቅ ማድረግ፣ ራስን ማዋረድ፣ ራስን ባዶ ማድረግ ነው ካልኳችሁ መጽሐፍ ሲናገር በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ ባልንጀራ ካንተ እንዲሻል በትህትና ቁጠር። ይኸውላችሁ ትህትና አቆጣጠር ነው። ምን የሚል understanding ካላችሁ ወንድሜ ከኔ የተሻለ ነው፣ ትንሽ ነው የምትሉት ደካማው እሱ አሁን ሁላችሁ ከኔ የተሻላችሁ ናችሁ። አየህ እግዚአብሔር ሲያይ ትሁት ይልሃል። ኢየሱስ ጌታ ነው። አንዳንድ ሰው አቅም ላለው ሰው ብቻ ነው ትህትናውን የሚያሳየው። የሆነ ነገር ማድረግ የሚችል ሰው ላይ አቅም ላላቸው ሰዎች ዝቅ ማለት ትህትና አይደለም።
ያኔማ አማራጭ የለም፣ አቅም ስላለው ነው ዝቅ ያልክለት። ትህትና ማለት ምንም መፍጠር የማይችሉ ሰዎች ጋር አይ እነሱ ስታከብራቸው ዝቅ ስትል እግዚአብሔር ትሁት ነው ይላል። ኢየሱስ ጌታ ነው። መጽሐፍ ሲናገር በዮሐንስ መጽሐፍ ምዕራፍ 13 ቁጥር 5 ላይ ስትመለከቱ ኢየሱስም ማበሻውን አነሳና እግሮቻቸውን ያጥብ ዘንድ ጀመረ። አንተ ብዙ ማድረግ የሚችል እኮ ነው ኢየሱስ። ዓለማትን የፈጠረ እኮ ነው። ንጉሥ እኮ ነው። ተራ አሳ አጥማጅና በተራ ቀራጭ ስማ ዝቅ ብሎ እግሮቻቸውን አጠበ። ኃይል ስላላቸው አይደለም ዝቅ ያለው፣ እሱ ነበረ ኃይል ያለው። ነገር ግን ትህትና ለሚበልጥ ሳይሆን ለምትበልጠው ዝቅ ማለት ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር በማቴዎስ መጽሐፍ ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ አለ። ኢየሱስ ትሑት ስለሆነ ነው ምንም መፍጠር በማይችሉ ሰዎች ፊት ዝቅ ብሎ እግሮቻቸውን ያጠበው። ኢየሱስ ያድናል። ኧረ አሜን። ኢየሱስ ጌታ ነው። ይኸውላችሁ ከዛ በፊልጵስዩስ መጽሐፍ ምዕራፍ 3 ባልንጀራ ከአንተ እንዲሻል በትሕትና ቁጠር ይላል። በጌታ አጠገባችሁ ያለን ሰው እንደዚህ በሉት፣ አንተ ከኔ ትሻላለህ በሉት፣ አንተ ከኔ ትሻላለህ። ኢየሱስ ጌታ ነው። በቃ አንተ ከኔ ትሻላለህ። ይኸው የሚሻል ሰው ስታገኙ አይደለም የምትለው ከእናንተ የሚያንስ ምንም መፍጠር የማይችል ሰው እሱ ከእናንተ ይሻላል። ይህንን ማሰብ ስትጀምሩ ትሁት ሆናችኋል። ኢየሱስ ያድናል። ይኸውላችሁ መጽሐፍ ሲናገር በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተ ዘንድ ይሁን። የቱ ነው በክርስቶስ ኢየሱስ ዘንድ ያለ ሐሳብ በእኔ ዘንድ እንዲሆን የተፈለገው? ኢየሱስ ጌታ ነው። ይኸውላችሁ በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተ ዘንድ ይሁን። ልመና አይደለም፣ ትእዛዝ ነው። ይኑር ተብሏል፣ ይኑር። ይኸውልህ ሕግን አለማወቅ ከተጠያቂነት አያድንም። ሕግን እስቲ ሕግ አላውቅም በልና ሂድና ሰው ደብድብ። ፖሊስ አንገትህን ይዞ ጣቢያ ሲያስገባ አውቃለሁ ትላለህ። ጆሮን ይዞ ሁለቴ ሲገባ ታውቃለህ። ሕግን አየህ፣ ሕግን አለማወቅ ከተጠያቂነት ስለማያድን ብትደባደብ ፖሊስ ጣቢያ ትገባለህ። ሕግ አላውቅም ብትላቸው ይሰማዋል። ጥርስ አውልቀህ ትበሰብሳታለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ፣ እኛ ክርስቲያኖች መንፈሳዊ ሕግ አለን። መጽሐፍ ቅዱስ ይባላል። የምንመራበት ሕግ ነው። አሁን መጽሐፍ ቅዱስ አላውቅም ነበረ ብትለው እግዚአብሔር አይሰማም። እንድታውቅ ተሰጥቶሃል። አላውቅም ካልክም ይኸው አሁን እየነገረህ ነው። በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተ ዘንድ ይሁን። ምኑ ነው እንዲሆን የፈለገው ቃል? አንደኛ ባልንጀራ ከአንተ እንዲሻል በትሕትና መቁጠር ጀምር። ከእናንተ እንዲሻል በትሕትና ቁጠሩ። ሁለተኛ ካልከኝ ቁጥር 5 ላይ በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተ ዘንድ ይሁን ይልና እንደዚህ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግዚአብሔር መልክ ሲኖር ሳለ መተካከሉን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ራሱን ባዶ አደረገ ይላል። በሰውም መልክ ተገኘ፣ ራሱን አዋረደ ይላል። እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለን ስም ሰጠው ይላል። አረ ኢየሱስ ጌታ ነው። ይኸውላችሁ ኢየሱስ ራሱን ዝቅ ባደረገ ቁጥር እግዚአብሔር ከፍ አደረገው። አይ ይኸውላችሁ መተካከሉን እንደ መቀማት አልቆጠረም። አምላክ ሆኜ እንዴት ሰው ሆኜ እመጣለሁ አላለም። ራሱን ባዶ አደረገ። ኢየሱስ ራሱን ባዶ አደረገ ይላል። ዝቅ አለ፣ ራሱን አዋረደ። ራሱን አዋርዶ ሲመጣ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለን ስም ሰጠው። ኢየሱስ ራሱን ዝቅ ባደረገ ቁጥር ነው እግዚአብሔር ከፍ ያደረገው። የመንፈሳዊ ሕይወት መርህ አንድ ነገር ነው። በዝቅታ ውስጥ ዝቅታ ነው ከፍታ። ከፍ ማለት የምትፈልጉ ከሆነ ዝቅ በሉ። ዝቅ ካላል ከፍ ብለህ ከፍ ብላለህ የለም ከፍታ። በመንፈሳዊ ሕይወት ከፍ ማለት ከፈለግ ዝቅ ማለት አለብህ። ኢየሱስ ያድናል። ኢየሱስ ያድናል። ይኸውላችሁ በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተ ዘንድ ይሁን። የቱ ባልንጀራ ከአንተ እንዲሻል በትሕትና ቁጠር። ሁለት ራስን ባዶ አድርግ። ሶስት ራስን አዋርድ። ይህንን ነው የፊልጵስዩስ መጽሐፍ ምዕራፍ 2 የሚነግረን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ አምላክ ሆኖ ሳለ ራሱን ባዶ ካደረገ እኔና እናንተ ራሳችንን ዝቅ ማለት ባዶ ማለት ይከብደናል? አይከብደንም። ኢየሱስ ያድናል። ኢየሱስ ያድናል። እሱ ራሱን ባዶ ካደረገ፣ ራሱን ዝቅ ካደረገ መጽሐፍ ሲናገር በማቴዎስ መጽሐፍ ምዕራፍ 23 ቁጥር 12 ላይ ራሱን ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ከፍ ይላል ይላል። አየህ፣ ራሱን ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ከፍ ይላል። አየህ፣ የመንፈሳዊ ሕይወት መርህ ነው። በዝቅታ ነው ከፍታ። ከፍ ማለት ከፈለክ ዝቅ ነው ማለት ያለብን።
ኢየሱስ ጌታ ነው። ራሱን ከፍ የሚያደርግ ምን ይላል? ይዋረዳል። ራሱን የሚያዋርድስ ከፍ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታስታውሳላችሁ መጽሐፍ ሲናገር እንደዚህ አለ። እነ ጴጥሮስ እኔ እበልጣለሁ፣ እኔ እበልጣለሁ ጨዋታ ውስጥ ገቡ። ክብር ለኢየሱስ ይሁን። እኔ እበልጣለሁ፣ እኔ እበልጣለሁ ተባባሉና ኢየሱስ ጋር ገቡ። ከዛ ማን ይበልጣል ከኛ አሉት። ከእናንተ ውስጥ የሁሉ የበላይ መሆን የሚፈልግ የሁሉ የበታች ይሁን አላቸው። አየህ፣ የበላይነት በበታችነት ውስጥ ነው። ከፍ ማለት ከፈለክ ዝቅ በል እያላቸው ያለ ኢየሱስ ጌታ ነው። እነሱ እኔ እበልጣለሁ፣ እኔ እበልጣለሁ ጨዋታ ውስጥ ገቡ። ኢየሱስ ደግሞ ነገራቸው፣ የበላይ መሆን የሚፈልግ ከእናንተ ማን ነው? እሱ የሁሉ የበታች ይሁን። እሱ የበላይ መሆን የሚፈልገው ራሱን ዝቅ ያድርግ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሲጀምር ምንም ነው ይኸውላችሁ፣ ኢየሱስ ያድናል። ይኸውላችሁ ያወቀን ያወቀ የሆነ አባባል አለ፣ "A little knowledge is dangerous" የሚባል፣ ጥቂት እውቀት አደገኛ ነው። ያወቀ የሚመስለው ሰው ነው ዝቅ ማለት የሚከብደው እንጂ እንደማታውቁ ካወቃችሁማ ዝቅ ማለት አይከብዳችሁ። ዝቅ ማለት አይከብዳችሁ። አሁን መጽሐፍ ሲናገር በአንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ቁጥር 2 እንደዚህ ይላል፣ ማንም ያወቀ ቢመስለው እንዳላወቀ ይወቅ። አየህ፣ አሁን ያወቀን ስለመሰለን ዝቅ ማለት ከብዶ ነው። መንጠራራት፣ ትከሻ መለካካት ውስጥ ገብተናል። አይ ያወቀን መሰለን የሆነ ነገር አታውቅም። መጽሐፍ እንደዚህ ይላል፣ አታውቅም። ያወቅ ከመሰለ አታውቅም። ያወቅ ከመሰለ አታውቅም። አንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ቁጥር 2 አያችሁ፣ እንደማያውቅ ያወቀ ሰውማ ዝቅ ማለት አይከብደውም። እንደሚያውቅ የሚያውቅ ሰው ነው ዝቅ ማለት የሚከብደው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ምንም አቅም የሌለን ተራ መሆናችንን እኮ ነው እየነገረን ያለው። ያወቅ ከመሰለ አታውቅም እያለ ነው። ሲቀጥል መጽሐፍ ሲናገር በአንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 26 ጀምሮ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ፣ አዋቂ የሆኑ፣ ባላባት የሆኑ ብዙዎች ነበሩ። አያችሁ፣ አሁን እግዚአብሔር ሲመርጥ እንኳን የመረጠው አላዋቂዎችን ነው። ምንም የማያውቁ፣ ምንም ማምጣት የማይችሉ፣ እውቀት የሌላቸው የሆነ ዝም ብሎችን ሰበሰበና፣ አዮ ሞኙን አላዋቂ የሆነውን የሌለውን ሰበሰበና አዋቂ ያደረገው። ኢየሱስ ጌታ ነው። ለሞኙ ጥበብ ሰጠው። ኢየሱስን ካገኘን በኋላ እኮ ነው የተቀበልነው የሚሆን። ስንጠራ መጠራታችሁን ተመልከቱ አለ። ስንጠራማ ተራዎች ነበር። አያችሁ፣ ጥበበኞች አልተጠሩ፣ ባላባቶች አልተጠሩ፣ አዋቂዎች አልተጠሩ። እና እኛ የተጠራነው ምን ነበር ካላችሁ አላዋቂዎች። እሺ፣ አሁን በተቀበልነው ህይወት መወጣጠር ምን የሚሉት ነው? ህይወት ተቀብለን ነው። ኢየሱስ ጌታ ነው። ጥበብ ተቀብለን ነው። እውቀት ተቀብለን ነው። ሁሉን ተቀብለን ነው። ሰጪው ራሱን ዝቅ አድርጎ ከመጣ፣ ሰጪው ራሱን ባዶ ካደረገ፣ እኔና እናንተ ዝቅ ማለት ይከብደናል? አያችሁ፣ ኢየሱስ እንኳን ራሱን ባዶ አድርጓል። እኔና እናንተ ግን ከእግዚአብሔር በተቀበልነው ህይወት፣ ህይወት ተቀብለን፣ እውቀት ተቀብለን፣ ሰላም ተቀብለን፣ ጤና ተቀብለን መወጣጠር ምን የሚሉት ነው? አምላካችን እንኳን ራሱን ዝቅ አድርጎ ባዶ ራሱን አዋርዶ መጥቷል። ኢየሱስ ጌታ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይኸውላችሁ መጽሐፍ ሲናገር በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 5 ላይ ብቃታችን ከእግዚአብሔር ነው እንጂ፣ ብቃታችን ከእግዚአብሔር ነው እንጂ በእኛ እጅ በእኛ አቅም የሆነ አይደለም። የኛ የጉልበት ውጤት አይደለም። ብቃታችን እግዚአብሔር ነው። አቅማችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። አዎ አቅማችን፣ ጉልበታችን፣ ብቃታችን እግዚአብሔር ከሆነ፣ የኛ ካልሆነ፣ ጉልበታችንም አቅማችንም እውቀታችንም የኛ ካልሆነ ዝቅ ማለት አይከብድም። ኢየሱስ ጌታ ነው። ምክንያቱም ብቃታችን እሱ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መጽሐፍ ሲናገር በኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ምክንያት ሙት ነበራችሁ። አየህ፣ ሙት ለሆነው ሰው ሕይወት ሰጠ። ሕይወት ተቀብለን ነው። መጽሐፍ ሲናገር ይኸውላችሁ አሁን እኮ ሕይወት አያስፈልገንም የሚሉ ከተማ ውስጥ የሚንቀሳቀሱ ብዙ አሉ። ኢየሱስ አያስፈልገንም ይላሉ። እኔና እናንተ ግን ሕይወት ያስፈልገናል ብለን ኢየሱስን ስንቀበል የዘላለም ሕይወት ተሰጠን። ራሳችንን ዝቅ በማድረጋችን ነው ሕይወት የተቀበልነው። አያችሁ፣ ኢየሱስ አያስፈልገንም የሚሉ ተንቀሳቃሽ ሬሳዎችን ከተማ ውስጥ ሞልተዋል። የሰው ልጅ በኢየሱስ ክርስቶስ የማያምን ከሆነ የቁም ሬሳ፣ በጀሶ የተለሰነ ሬሳ ማለት ነው። መጽሐፍ ሲናገር በዮሐንስ መጽሐፍ ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አረ ኢየሱስ ጌታ ነው።
በሚያምን አይፈረድበትም። ባላመነ ግን አሁን ፍርደኛ ነው። አይ ስለዛ እኮ ኢየሱስ አያስፈልገንም ሙሉ ነን ብለው ኢየሱስን ሳይቀበሉ የሚኖሩ አሉ። እኔና እናንተ ግን ሙት መሆናችን ገብቶ ኢየሱስ ያስፈልገናል ብለን ራሳችንን ዝቅ አድርገን የዘላለም ሕይወት ተቀበልን። አረ ኢየሱስ ጌታ ነው። ዝቅ በማድረጋችን፣ ዝቅ በማለታችን ነው የተቀበልነው። ዝቅ ማለት ያልፈለጉትማ ከተማ ውስጥ እየዞሩ ነው ኢየሱስ አያስፈልገንም ሙሉ ነን ብለው። እኛ ግን ሙሉ እንዳልሆንን ስለገባን ዝቅ ብለን ሕይወት ተቀበልን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ሲናገር በሉቃስ መጽሐፍ ምዕራፍ 6 ቁጥር 20 ላይ እናንተ ድሆች ብፁዓን ናችሁ የእግዚአብሔር መንግሥት የእናንተ ነውና ይላል። ኢየሱስ ጌታ ነው። ከዛ ቁጥር 21 ላይ እንደዚህ ይላል፣ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና። ኢየሱስ ጌታ ነው። ምን የሚራቡ ካል ድህነት፣ ረሃብ ውስጣቸው ያለ፣ የጸሎት ረሃብ ውስጣቸው ያለ፣ የመዝሙር ረሃብ ውስጣቸው ያለ፣ ቃል ቃል የሚላቸው፣ ጸሎት ጸሎት የሚላቸው፣ እግዚአብሔር እንደዚህ አላቸው፣ እናንተን አጠግባችኋለሁ አላቸው። ከረሃባችሁ አጠግባችኋለሁ፣ የተጠማችሁትን አጠግባችኋለሁ። ይኸውላችሁ እናንተ አሁን እየተራባችሁ ያላችሁ፣ አሁን መንፈሳዊ ረሃብ ውስጣችሁ ያለ፣ ዘምራችሁ የማትጠግቡ፣ ጸልያችሁ የማትጠግቡ፣ ጸሎት ጸሎት የሚላችሁ፣ እግዚአብሔር እንደዚህ ይላችኋል፣ አጠግባችኋለሁ። አይ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውልህ መንገድ ላይ እየሄድክ ውጭ ኩሽና ጓዳ ስትዘምሪ አንዳንድ ሰው በቃ ምን አበዛችሁ ድምፅሽን ቀንሽ ብዙ ነገር ሊልሽ ይችላል። አትቀንሽ ይልሻል እግዚአብሔር። እንደውም ቀጥይበት ጨምሪ ይልሻል። ታክሲ ውስጥ ስትገቢ፣ መንገድ ላይ ስትሄጂ፣ አልጋሽ ላይ፣ ኩሽና፣ ሻወር ቤት፣ ጓዳ በገባሽ ዘምሪ። ኢየሱስ ጌታ ነው። ይህ የመንፈስ ድህነት ነው። ሌላው አይገባው። ሌላው የሚገባው የእንጀራ ድህነት ነው። ሆዱ ሲጎል ብቻ አይቀልቀል አለ። በመንፈስ ድህነት አብዛኛው ሰው ይቀልዳል። በሆዱ ሲጎል በእንጀራ ሰበቱራ ለመክተት ግን ቀልድ አያውቅም አብዛኛው ሰው። ኢየሱስ ጌታ ነው። ይኸውላችሁ መንፈሳዊ ድህነት መንፈሳዊ ጤንነት ነው። በመንፈሳዊ ድህነት አትቀልዱ። በመንፈሳዊ ድህነት አትቀልዱ። ሰው በመንፈሳዊ ሕይወት ጤናማ መሆን ካለበት መንፈሳዊ ረሃብ ውስጥ ሊገባ ይገባል። አያችሁ፣ በስጋ ስትራቡ ካልተራባችሁ እኮ 2 ቀን 3 ቀን ባትበሉ ቀጥታ ሆስፒታል ዶክተር ብሎ ምግብ አልበላለኝ ይህንን እስቲ ለምን ለመክተት። የስጋ ድህነት እንደዚህ ካሳሰበሽ ቃል ሳታነቢ ስትውይ፣ ኢየሱስ ጌታ ነው። ቃል ሳታነቢ ስትውል፣ ሳትጸልይ ስትውል ሆስፒታል አለ እጃችን አንዳችን ተደረገ። ክብር ለኢየሱስ ይሁን። ይሄ check መደረጊያው ቦታ ቃል በእውነት ነው የምላችሁ፣ ቃል ሳታነቡ የምትውሉ፣ ሳትጸልዩ የምትውሉ፣ መዝሙር ሲዘመር በቃ በጣም የሚበላጠጥ ሰው አለ። ለመነሳት በመከራ፣ ሲያጨበጭብ በመከራ። ተው ተው፣ ይሄ መንፈሳዊ በሽታ ነው። መንፈሳዊ ረሃብ ጤንነት ነው። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይኸውላችሁ ለዛ ነው በጌታ እቺን ቃል በደንብ ስሙ። በሉቃስ መጽሐፍ ምዕራፍ 6 ቁጥር 21 ላይ እንደዚህ ይላል፣ እናንተ አሁን እየተራባችሁ ያላችሁ፣ ምን የመንፈስ ድህነት ውስጣችሁ ያለ፣ ጸሎት ጸሎት የሚላችሁ፣ መዝሙር መዝሙር የሚልሽ፣ ቃል ቃል የሚልሽ፣ እግዚአብሔር እንደዚያ አሁን እየተራባችሁ ያላችሁ ትጠግባላችሁ። ኢየሱስ ጌታ ነው። እግዚአብሔር ያጠግባችኋል። ከክብሩ ያጠግባችኋል። ከክብሩ ያጠግብሻል። በኢየሱስ ስም መጥገብ ይሆንላችኋል። ከክብሩ መጥገብ ይሆንላችኋል። ከረሃባችሁ መጥገብ ይሆንላችኋል። እግዚአብሔር የተራብሽውን ያጠግብሻል። የተራባችሁትን ነገር የሚገባው እግዚአብሔር ብቻ ነው። የሰው ልጅ አይገባው። እግዚአብሔር የተራብሽው የክብሩ ረሃብተኛ፣ የቅባት ረሃብተኛ፣ የመዝሙር ረሃብተኛ፣ የቃል ረሃብተኛ፣ የጸሎት ረሃብተኛ ሰዎች እግዚአብሔር አጠግብሻለሁ ይላል። እግዚአብሔር አጠግብሻለሁ። በጣም እኮ ነው የሚሰለቸው ተራ ሆኖ መኖር። እንደማንም እንጀራ በላ ገባ ቦታ በኢየሱስ ስም በእኛ ዘመን አይሰራም። እግዚአብሔር ታሪክ አለ። እግዚአብሔር ተረት አይደለም፣ ሕያው ነው። በእኔና በአንቺ ዘመን ይሰራል። አገባች ወይ እንትና እንትና ነው ሄደች አገባች ሞተ ሄደች ምናምን። አረ ዘመን ተሻጋሪ የሆነ ነገር ሰርቶ ማለፍ አለበት። ይሄ ደግሞ እኔና እናንተ ቆርጠን ስንነሳ ነው። እኔና አንቺ ውስጥ የመንፈስ ድህነት ሲገባ ነው። ይኸውላችሁ ከዛ ቁጥር 25 ላይ፣ ሉቃስ 6 ቁጥር 25 ላይ እናንተ አሁን ወዮላችሁ። አየህ፣ አሁን ረሃብተኞች ትጠግባላችሁ አለ። አሁን እየጠገባችሁ ያላችሁ፣ መዝሙር ሲዘመር የምትዝናኑ፣ መዝሙር መዝሙር የማይላችሁ፣ ጸሎት ጸሎት ጉዳይሽ አይደለም። ጸሎት መዝሙር ሳጥን ጉዳያችሁ አይደለም። መንፈሳዊ ነገር ጉዳይሽ አይደለም። ወዮልሽ፣ ወዮልሽ። ያው መጽሐፉ ነው የሚለው ያለው ሄዳችሁ ወዮላችሁ አሁን እየጠገባችሁ ያላችሁ፣ የጸሎት ጉዳይ ጉዳያችሁ ያልሆነ፣ በሳምንት አንዴ እሱንም አባታችሁ ነው ብላችሁ የምትወጡ ወዮላችሁ፣ ወዮላችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጥጋብ መጥፎ ነው። መንፈሳዊ ጥጋብ መጥፎ ነው። መንፈሳዊ ድህነት ነው ጥሩ። ኢየሱስ ጌታ ነው። ይኸውላችሁ መንፈሳዊ ጥጋብ ትዕቢት ነው። መንፈሳዊ ጥጋብ ትዕቢት ነው። ለዛ ነው እናንተ አሁን የጠገባችሁ ወዮላችሁ ያለ ትዕቢት ስለሆነ ነው። መጽሐፍ ሲናገር በአንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል ይላል። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር ትዕቢተኞችን ይቃወማል ማለት ከሀሳባቸው ጋር አይስማማም። ከሀሳባቸው ጋር አይስማማም ማለት ከእነሱ ጋር ነው። ከእግዚአብሔር ጋር የተጣላ ደግሞ ይደቃል። ኢየሱስ ጌታ ነው። ለትሑታን ግን ጸጋን ይሰጣል። ትሑት ማለት በመንፈስ ድሃ የሆነ ሰው ነው። ትሑት ማለት ራሱን ባዶ ያደረገ ነው። ትሑት ማለት ራሱን ያዋረደ ነው። ለእሱ ግን እግዚአብሔር ጸጋን ይሰጠዋል። ለእሱ ግን እግዚአብሔር ጸጋን ይሞላለታል። ኢየሱስ ጌታ ነው። በኢየሱስ የመንፈስ ድህነት ውስጣችሁ ይግባ። አረ የመንፈስ ረሃብ ውስጣችሁ ይግባ። ይሄ ጤናማነት ነው። በኢየሱስ ስም ውስጣችሁ ይግባ። ጸልያችሁ አትጥገቡ። ዘምራችሁ አትጥገቡ። ውስጣችሁ ስርጽ ብሎ ይሄ ድህነት ይግባ። የመንፈስ ረሃብ በኢየሱስ ስም ውስጣችሁ ይግባ። በዛ በአንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አየህ፣ እሱ በጊዜው ከፍ ያደርጋል። አንተ ራስህን ካዋረድክ፣ አንተ ራስህን ዝቅ ዝቅ ካደረግክ እግዚአብሔር በጊዜው ከፍ ያደርግሃል። ኢየሱስ ጌታ ነው። ይኸውላችሁ ዝቅ ለጊዜው ከፍ በጊዜው የሚባል አባባል አለ። እናንተ ራሳችሁን ዝቅ የምታደርጉ ከሆነ እግዚአብሔር በጊዜው ይተኩስሻል። በአንቺ ጊዜ አይደለም፣ በእሱ ጊዜ እኮ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ ራሳችሁን ዝቅ አድርጉ። ለምን ሲባል እሱ በጊዜው እንዲተኩስሽ፣ በአንቺ ጊዜ አይደለም፣ በእሱ ጊዜ። እኛ ደግሞ እንዲሆን የምንፈልገው በእኛ ጊዜ። እግዚአብሔር የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ በአንቺ ጊዜ አይሆንም፣ በእኔ ጊዜ ይሆናል። ኢየሱስ ጌታ ነው። ብንጨነቅም ብንወጣጠርም በእኛ ጊዜ መፈጸም አንችልም። አምነን ብንቀበል፣ አምነን ብንጠብቀው ይሻላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ሲናገር በኢሳይያስ መጽሐፍ ምዕራፍ 57 ቁጥር 15 ላይ እንደዚህ የሚል ቃል አለ። የሚንቀጠቀጡና ራሳቸውን ከሚያዋርዱት ጋር በከፍታ ስፍራ እቀመጣለሁ። እግዚአብሔር እንኳን በከፍታ ስፍራ የሚቀመጠው የተዋረደ መንፈስ ካለው ሰው ጋር፣ ራሱን ካዋረደ ሰው ጋር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ይሄ ድህነት ውስጣችሁ ይግባ።
አሜን።
የመንፈስ ድህነት ውስጣችሁ ይግባ።
አሜን።
መጽሐፍ ሲናገር በመዝሙር መጽሐፍ ምዕራፍ 40 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናው አለ። ቆየሁ አለ ደጅ ስጠና፣ ተንበርክኬ አልነሳም አልኩት፣ እርሱም ዘንበል አለልኝ አለ። እኔ ልመርቃችኋ፣ ቆይቶ ደጅ መጥናት ይሁንላችሁ። ቆይቶ ደጅ መጥናት ማለት እኮ ተንበርክኮ አለመነሳት፣ መልስ ካልሰጠኝ አልነሳም ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቆይቼ ቆየሁ አለ ደጅ ስጠና ተንበርክኬ ቆየሁ አለ፣ እግዚአብሔርም ዘንበል አለልኝ። ኢየሱስ ያድናል። ቆይታችሁ ደጅ ስትጠኑ እግዚአብሔር ዘንበል ይልላችኋል። ቆይቼ የእግዚአብሔርን ደጅ ጠናው። በሌላ አማርኛ ሉቃስ መጽሐፍ ምዕራፍ 18 ከቁጥር 1 እስከ 8 ያለው ስለ ጸሎት ሊያስተምራቸው ፈልጎ አንድ አመፀኛ ዳኛ በአንድ ከተማ ነበረ። አንዲት መበለት ከባለጋራዬ ጋር ፍረድልኝ ብላ ትነዘንዘው ነበር። ያም ዳኛ እግዚአብሔርን የማያከብር ሰውንም የማይፈራ ነው። አያሌ ቀን አልሰማሽም አላት። አንድ ቀን ግን አንድ ነገር አሰበ። እግዚአብሔርን ባላከብር ሰውንም ባልፈራ ስለ ንዝንዟ ደጅ ጠናች፣ ቆየች ደጅ በመጥናት። አሁን ስለ ጭቅጭቋ ደጅ ስለመጥናቷ ልፍረድላት አለ። ሰማችሁ? የአመፀኛ ዳኛ ያለው እንግዲያውስ እላችኋለሁ ቀንና ሌሊት ወደ እግዚአብሔር ለሚጮሁት አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ይኸው ቆየች። ደጅ መጥናት ማለት ተመላልሶ መጨቅጨቅ ነው። አሁን ስለ ጸሎት ሊያስተምረን ሉቃስ 18ን ስለ አመፀኛው ዳኛ መጽሐፍ ላይ ከተጻፈ ሊያስተምረን ከፈለገ ጥያቄሽን ለምን ታቆሚያለሽ? ጨቅጭቂው እግዚአብሔር። ተንበርክከሽ አትነሺ፣ መልስሽ እጅሽ እስኪገባ። ጸሎትሽን አትቀይሪ፣ አትቀይር ግምጭጭ ብለሽ ለምን ሲባል ቆይቼ የእግዚአብሔርን ደጅ ጠናሁ፣ ሲቆይ እሱም ዘንበል አለልኝ አለ። የእግዚአብሔር ዘንበል ያለለት ሲቆይ ነው። ኢየሱስ ጌታ ነው። ስትቆዩ ነው እግዚአብሔር መልስ የሚሰጥሽ። እኛ ኢየሱስ ኢየሱስ ትንሽ ልብስ ለብሰሽ ምን ጸለይሽ? በኢየሱስ በቃ የአብዛኛው ሰው ጸሎት አይተናል። በኢየሱስ እንትኑ ተፈታ ወይ በቃ ያለባቸው በኢየሱስም እንደዚህ እንደዚህ ይላል። እንደዚህ አይነት ነገር የለም። አምረሽ መዋጋት ነው ያለብሽ። ክብር ለኢየሱስ ይሁን። የአብዛኛው ሰው ጸሎት እንደውም አንዳንድ ሰው ለምግብ ብቻ ነው የሚጸልየው፣ እሱንም በኢየሱስ ስም ብሎ ነው የሚበላው። አይጸልይም። ቆይቼ እግዚአብሔር ደጅ ጠናሁ። ቆዩ፣ ጸሎት ላይ ቆዩ፣ ቃል እያነበባችሁ ቆዩ፣ እየዘመራችሁ ቆዩ፣ ቆዩ። 1 ሰዓት ብትጸልዩ 2 ሰዓት፣ 2 ሰዓት ብትጸልዩ 3 ሰዓት፣ 3 ሰዓት ብትጸልዩ 4 ሰዓት ጨምሩ፣ ጨምሩ፣ በደንብ ቆዩ። እግዚአብሔር መልስ ይሰጥሻል። አንቺ ስትቆይ ነው እሱ ዘንበል የሚልልሽ። አሁን እኮ አብዛኛው ሰው አይ ኢየሱስ ጌታ ነው። አንዳንድ ህፃናቶች አሉ፣ የሰው በር አድርገው ይሮጣሉ። ባለቤቱ መጥቶ በር ሲከፍት ልጆቹ የአብዛኛው ሰው ጸሎት እንደዚህ ነው። ጌታ ሆይ እንትን የእንትኑ ጉዳይ ምናምን ብለሽ አንቺ ልብሱ ስትገቢ እሱ ሲመጣ ተጠላልፈሽ ቆዩ ቆይ ደጅ ጥኚ፣ እግዚአብሔር ዘንበል ይልላችኋል። ያለ ምክንያት ሉቃስ 18 እንኳን ተጻፈ ወዳጆቼ፣ ያለ ምክንያት አይደለም። አያችሁ፣ ስለ ጸሎት ሊያስተምራቸው ፈልጎ እኮ ነው። ስለ አመፀኛው ዳኛ፣ አመፀኛው ዳኛ እንኳን እንዲህ ካለ አለ እላችኋለሁ እግዚአብሔር ፈጥኖ ይፈርድላቸዋል እኮ ነው ያለው። እግዚአብሔር እንዴት አይራራም? ሰው እንኳን ስትነዘንዙ ስለ ንዝንዛችሁ ብሎ የሆነ ነገር ሊያደርግ ይችላል። እግዚአብሔር ከዚህ የበለጠ ያደርግላችኋል። ብቻ እናንተ ቆይታችሁ ደጅ ጥኑ። ብቻ ተንበርክከሽ ቆይ፣ እየዘመራችሁ ቆዩ ቆይ። መንገድ ላይ ስትሄጂ ዘምሪ። አንዳንድ ሰዎቻችን ብቻ ነው በሳምንት አንዴ ዘምራል፣ በሳምንት አንዴ ይጸልያል። ሳምንቱን ዋጅቶ ይሄዳል። በእሑድ አንዴ በቃ አለቀ። እስከ ሳምንቱ እንደዚህ አይነት ነገር የለም። ሽንት ቤትም ስትገባ ዘምር፣ ሻወር ቤት ስትገባ ዘምር፣ ጓዳ ስትገባ ዘምር፣ በየቦታው እየዘመርክ ኢየሱስ ጌታ ነው። በቃ ማንም አይ ኢየሱስ ጌታ ነው። ይሄ እሳት ውስጣችሁ ይግባ። እንደዚህ አይነት ነገር እኮ ለሰው ማስረዳት ከባድ ነው። ውስጥ ሲገባ ብቻ ነው የሚታወቀው። እሳት እሳት ሲል ጮጮ ሲል ኢየሱስ ጌታ ነው። ሌላው አይገባው። በአንድ ወቅት ነው church ውስጥ እልልልልል አሜን ሃሌሉያ እያለች የምትጮህ ሴትዮ አለች። በጣም ተቸገሩ። ከዛ እንደዚህ ያደረጉ ተሰበሰቡና እዛ ውስጥ ያሉ ሰዎች እቺ ሴትዮ ጩኸቷን የምታቆመው እንዴት ነው አሉ። ምን አድርገን እቺ እልልል እንትኗ ረበሸን እናስቁማት ተባባሉ። እና ስለ እሷ ሲጠና ብርድ ልብስ የላትም ፍራሽ የላትም አሉ። ቤት ውስጥ ካርቶን ነገር አንጥፋ ነው የምተኛው እና ተብሎ አዋተን እንግዛላትና ይሄ ምናምን የምትሉ church ውስጥ አቁሚ እሺ አለች። ብርድ ልብሷና ፍራሿን ይዛ ወደ ቤቷ ሄደች። ከዛ በሚመጣው ፕሮግራም መጣች። ከዛ እየተመለከ ተሳስታ ስታጣ ትቆማለች። ለምን ሲባል ብርድ ልብስ ተሰጥቷታል። ከዛ ሀይል ስትል እንደዚህ ይሏታል በርቀት። ከዛ ጸጥ ትላለች። ከዛ በሚቀጥለው ፕሮግራም ብርድ ልብሳቸውና ፍራሻቸውን ይዛ መጣችና ሃሌሉያ ይሻለኛል እኮ ብርድ ልብሳቸውን እንኩ ፍራሻቸውን ብላ መለሰችላቸው። ኢየሱስ ጌታ ነው። አንዳንዴ በተለያየ መንገድ ጩኸትህን ሊያስቆም የሚፈልግ ኃይል አለ። አይ አንተ ማቆም የለብህም። ውስጤ ይኸውልህ ጠጅ ቤት የገባ ሰው እንኳን ይቀየራል። አይደለም እግዚአብሔር መንፈስ ውስጡ ያለ ሰው እንዴት normal ትሆናለህ? ሰው በጠጅ በጠጅ ስማ፣ ቀጥ ብሎ የገባ ሰውዬ እንደዚህ እያለ ይወጣል። ሲወጣ የገባበት ነገር ቀይሮ መንፈስ ቅዱስ ውስጣችን እያለ አረ ይሄ ረሃብ ውስጣችን ይግባ። በኢየሱስ ስም ረሃብተኛ ያድርገን። የመዝሙር ረሃብተኛ ያድርገን። የቃሉ ረሃብተኛ ያድርገን። ረሃብተኛ በኢየሱስ ጸልዮ የማይጠግብ ሰው እግዚአብሔር ያድርጋችሁ። ተንበርክካችሁ አንዳንድ ሰው የምግብ ቡፌ ነው የሚያውቀው። ሰርግ ቤት ሲሄድ ከዛ ከዚህ ከዚህ ይለቃቅማል። የጸሎት ቡፌ አለ brother። ተንበርክከህ ስለ ሀገርህ፣ ስለ እናትህ፣ ስለ አባትህ፣ ስለ እንትና ስለ እንትና፣ ይሄ የጸሎት ቡፌ ይባላል። ኢየሱስ ጌታ ነው። ይሄንንም ጸሎት ጸልዩ፣ ለሀገራችሁ ጸልዩ፣ ለቤተሰባችሁ ጸልዩ፣ ለዘራችሁ ጸልዩ። አንዳንድ ሰው ስለ ራሱ ጉዳይ ብቻ ጸልዮ ይነሳል። ስለ ቤተ ክርስቲያን ጸልይ፣ ስለ ትውልድ ጸልይ፣ ስለ ጠፋው ትውልድ ጸልይ። ይህ የጸሎት ቡፌ ይባላል። እኛ ደግሞ የምግብ ቡፌ ነው የምናውቀው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይኸው መጽሐፍ ሲናገር በሁለተኛ ሳሙኤል መጽሐፍ ምዕራፍ 15 ቁጥር 25 ላይ ዳዊት ከልጁ እየሸሸ እያለ ታቦት ይዘው መጡ። ታቦቱን ይዘው ሲመጡ ዳዊት እንደዚህ አላቸው፣ መልሱት ወደ ቤተ መቅደስ አላቸው። መልሱት ወደ ቤተ መቅደስ መልሱት። እግዚአብሔር ከወደደ፣ እግዚአብሔር ከራራልን፣ ካሰበ ወደ ቤተ መቅደሱ እንድመጣ፣ ወደዛ እንድመለስ፣ ወደ ቤተ መቅደስ እንድመለስ ይረዳኛል። ካገዘኝ ከረዳኝ እመጣለሁ፣ አያለሁ። ይኸውላችሁ እዚህ ስፍራ ላይ ምን እንደሚገርመኝ ልንገራችሁ። ዳዊት የናፈቀውና የተናገረው ወደ ቤተ መቅደሱ መመለስ እንጂ ወደ ንግስናው መመለስ አለ። ንግስናው እኮ ተወስዶበታል፣ እየሸሸ ነው ወደ ምድረ በዳ። ነገር ግን አንድ ረሃብ አለ። ወደ ቤተ መቅደስ ተመልሶ ለጸሎት መብቃት፣ ቤተ መቅደስ ውስጥ የሚደረጉ ስርዓቶችን ማከናወን፣ ይሄ ነገር ረሃቡ ስለሆነ እግዚአብሔር ከወደደኝ ይመልሰኛል አለ። አንተ ግን ታቦቱን ይዘህ ተመለስ አለ። ኢየሱስ ጌታ ነው። ይኸውላችሁ ብዙ ነገር እኮ ሊርበው ይችላል። አየህ፣ ቤተ መንግስት ቁጭ ብለህ የምትበላው ፒዛና በርገር ሊናፍቅ ይችላል። አየህ፣ የምትኖረው የተደላቀቀ ቤት እኮ ሊያምር ይችላል። እየሄደ ያለው እኮ ወደ ምድረ በዳ ነው። ነገር ግን ተመልሶ የሚኖርበት ቤት አይደለም ያጓጓው። ተመልሶ የሚበላው ፒዛ አይደለም ያጓጓው። ተመልሶ የሚጸልየው ጸሎት ያለው ከእግዚአብሔር ጋር ህብረት እሱ ይናፍቀዋል። መጽሐፍ ሲናገር በመዝሙር መጽሐፍ ምዕራፍ 55 ቁጥር 16 እና 17 ስትመለከቱ በማለዳ እጮኻለሁ፣ በቀትር እጮኻለሁ፣ በማታ እጮኻለሁ። ዳንኤል ብቻ አይደለም በቀን ሶስት የሚጮህ፣ ዳዊት ራሱ በቀን ሶስት ጊዜ የሚጮህ ሰው ነው። ዳዊት ራሱ በቀን ሶስት የሚጸልይ ሰው ነው። አያችሁ፣ ወደ ምድረ በዳ እየሄደ ተመልሶ የሚጸልይበት ዘመን ይናፍቀዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተመልሶ ተመቻችቶ የሚኖረው ኑሮ አይደለም የናፈቀው። ተመልሶ የሚያመልከው አምልኮ church ውስጥ የሚደረጉት የጸሎት ረሃብተኛ ስለሆነ ሲዘመር እንኳን አያስችለውም። ልብሱን አውልቆ ሰው እስኪያሾፍበት ድረስ፣ ሰው እያሾፈበት፣ ሚልኮን እያሾፈችበት እርቃኑን ብሎ ይዘምራል። ለምን ካልክ ረሃብ ነው። ሌላው አይገባውም፣ አንተ ብቻ ነው የሚገባ ረሃብ ውስጥ ሲገባ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መንፈሳዊ ረሃብ ውስጣችሁ ይግባ። መንፈሳዊ ረሃብ ውስጣችሁ ይግባ። ይህንን ነግሬያችሁ እጨርሳለሁ። መንፈሳዊ ረሃብ ውስጣችሁ ይግባ። መንፈሳዊ ድህነት መንፈሳዊ ጤንነት ነው። መንፈሳዊ በሽታ አለ። ቃል የማታነቡ ከሆነ፣ መዝሙር መዝሙር ሲዘመር ምንም የማይመስላችሁ ከሆነ፣ ጸሎት ሲዘመር ምንም normal የምትሆኑ ከሆነ check ተደረጉ። በእውነት ነው የምላችሁ መንፈሳዊ በሽታ አለ። መንፈሳዊ ሽባነት አለ። ሰው ጤናማ ከሆነ ጸሎት ጸሎት ሊለው ይገባል፣ ዘምር ሊዘምር ይገባል። መንፈሳዊ ረሃቦች አንተ ላይ መታየት አለባቸው። ኢየሱስ ጌታ ነው። ኢየሱስ ያድናል። እሺ፣ አሁን የምነግራችሁ በደንብ ስሙ። መጽሐፍ ሲናገር በሐዋርያት ሥራ ምዕራፍ 16 ላይ፣ ምዕራፍ 16 ከቁጥር 22 ጀምሮ ስትመለከቱ እነ ጳውሎስ ወደ ቤተ መቅደስ እየሄዱ ሳለ የሟርተኛነት መንፈስ ያለባት ሴት እየተከተለች የጌታን መንገድ የሚያሳያችሁ እያለች ስትናገር እነ ጳውሎስ መንፈሳቸው ታውከው ገሰጹት ይላል። ይቅርታ፣ ክብር ለኢየሱስ ይሁን። መንፈሱን ገስጸው አስወጡት። ከዛ ጌቶች ትርፋቸው እንደተመታ ባወቁ ጊዜ ደብድበው ጣቢያ አስገቧቸው። ጣቢያ አስገቧቸውና በግንድ ጠረቋቸው ይላል። ስሙ፣ ለምንድን ነው በግንድ የጠረቋቸው ብዬ ሳስብ ሰዎቹ ሊያመልኩ እየሄዱ ነው። መደብደቡ አንሶ በግንድ መጠረቁ ምንድን ነው? ከዛ በኋላ ማንም ሰው በግንድ ሲጠረቅ አላየንም። ለምንድን ነው ብዬ ሳስብ ሐዋርያት ሥራ መጽሐፍ ምዕራፍ 5 ትዝ አለኝ። ሐዋርያት ሥራ ምዕራፍ 5 ምን ይላል? እነ ጴጥሮስን ያዟቸው ይላል። ወህኒ ካስገቧቸው በኋላ በንጋታ ወደ ሸንጎ ሊያወጧቸው ሲሉ በጥንቃቄ በሩን ቆልፈው ሄዱ ይላል። መልአኩ መጥቶ አወጣቸው።
ለሸንጎ ሊያቀርቧቸው ሲመጡ በሩ በጥንቃቄ እንደተዘጋ ነው። ሰዎቹ ግን ውስጥ የሉም። ልመርቃችሁ፣ ጠላት ባስቀመጣችሁ ስፍራ አትገኙም። ጠላት ባስቀመጣችሁ ስፍራ አትገኙም። አስቀምጧቸው እኮ ነው የሄዱት። ሲመጡ አጣቸው። በኢየሱስ ስም ጠላታችሁ ፈልጎ ይጣችሁ። ስሙኝ። ከዛ ግራ ተጋቡ። በጥንቃቄ ጥንቃቄ አቆላለፍ ታውቃላችሁ። የሆነች ነገር ስንፍ ካለች ድንገት በሙስና ከፖሊሶች ጋር እንኳን ተስማምተው ቢያስወጧቸው የሆነ ነገር ቁልፉ እንኳን እንደዚህ ቢነካ አይደለም መክፈት፣ የሆነ ነገር ላይ አንጠልጥለህ ምናምን ትንሽ ቢነካ የሆነች ነገር ከወደቀ ጥንቃቄ አቆላለፍ ያለ በጥንቃቄ እንደተቆለፈ ነው። የብረት በር ነው። ሰዎቹ ግን ውስጥ ነው። ኢየሱስ ጌታ ነው። ከዛ ግራ ገብቷቸው እየተወያዩ አንድ ሰው መጣና በቤተ መቅደስ አደባባይ ሆነው እየሰበኩ እኮ ነው አሏቸው። አይ ኢየሱስ ጌታ ነው። ከዛ በኃይል ሳይሆን አባብለው አመጧቸውና ብቻ የሆነ ነገር ብሏቸው ለቀቋቸው ይላል። ስሙኝ፣ ምዕራፍ 5 ከተዘጋ ቤት ውስጥ ማንም ሳይከፍትላቸው ወጥተዋል። መልአኩ አውጥቷቸዋል። አንዴን ያዙልኝ። ይህንን እያሰላሰልኩኝ ምዕራፍ 12ን አስታውሳለሁ። ምዕራፍ 12ን አስታውሱ። ጴጥሮስ ያዕቆብ እንደሞተ፣ ያዕቆብ እንደተገደለና ህዝቡ እንደተደሰተ ባወቀ ጊዜ ደግሞ ጴጥሮስን አስያዘው ይላል። ለምን ሲባል ህዝቡ ተደስቷል በያዕቆብ ሞት። አሁን እሳ ሲባል ጴጥሮስን ያዘላቸው። ከዛ ጴጥሮስን ያዘና እንደዚህ ያደረገ ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። ለአራት ጭፍራ ክፍል ማለት እንዴት መሰላችሁ? አራት አራት ሰው ሆነ፣ አራት ሰው ለ6 ሰዓት፣ አራት ሰው ለ6 ሰዓት፣ አራት ሰው ለ6 ሰዓት፣ አራት ሰው ለ6 ሰዓት ለአራት ጭፍራ ክፍል ሰጣቸው ይላል። ይኸውላችሁ ጴጥሮስ የታሰረው ጴጥሮስ እንደዚህ ይተኛል። ይተኛና አንድ ጠባቂ ከጎኑ፣ አንድ ጠባቂ ከጎኑ ይተኛል። ከዛ ላያቸው ላይ ሰንሰለት ይጠመጠማል። እዛው ምዕራፍ 12 አንብቡ። ከዛ ላያቸው ላይ ሰንሰለት ይታሰራል። ከዛ ሁለቱ ነው ከጴጥሮስ ጋር ሰንሰለት የታሰረባቸው። ሁለቱ መሳሪያ ይዞ ይቆማል። ለምን ካላችሁ ሰዎቹ ኢየሱስ ኢየሱስ ይላሉ፣ እስር ቤት ይገባሉ። ከዛ እንዴት ይሁን እንዴት ከእስር ቤት ይወጣሉ አይታወቅም። አሁን ባለፈው ከእስር ቤት እንዴት እንደወጡ ስላልታወቀ አሁን በጥንቃቄ ነው የታሰሩት። ከሰው ጋር ከጠባቂ ጋር ታሰሩ። ሁለቱ ቆሞ ይጠብቃል። ለምን ሲባል ነገ ሊገደል ነው። ይኸውላችሁ ነገ ሊገደል ነው። አሁን ሁለቱ ይጠብቃሉ። እንቅልፍ እንዳይዛቸው ለ6 ሰዓት ብቻ ነው አራት ሰው የሚጠብቃቸው። እንቅልፍ እንኳን ሸወዳቸው፣ ሸውዶ ጴጥሮስ አመለጠ እንዳይባል ለ6 ሰዓት ብቻ አንድ ሰው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከዛ አራት ሆኖ ለ6 ሰዓት ከጠበቁ በኋላ ሌላ አራት አሁን ለ6 ሰዓት ነው የሚጠብቀው። ኢየሱስ ጌታ ነው። ይኸውላችሁ ጠላታችሁ ኃይሉን ሲጨምር እግዚአብሔር ማዳኑን ይጨምራል። አሁን እነሱ በቤታቸው ኃይላቸውን አጠናክረው ሊገሉት ነው። አላወቁም፣ አላወቁም። ኃይሉን የሚጨምር አባት እንዳለን አላወቁም። የጠላታችሁ ኃይል ሲጨምር የእግዚአብሔር ማዳን በሕይወታችሁ ላይ ይጨምራል። የእግዚአብሔር ትድግና ይጨምራል። መልአኩ መጣ፣ ጎድኑን ነካው ይላል፣ ሰንሰለቱ ከላዩ ላይ ተፈታ። እኔ ልመርቃችኋ፣ ይኸውላችሁ የእግዚአብሔር የሆነው ይንካችሁ፣ የእግዚአብሔር ያልሆነው ይልቀቃችሁ። አዎ መልአኩ የእግዚአብሔር ነው፣ ሰንሰለቱ የሄሮድስ ነው። ኢየሱስ ጌታ ነው። በኢየሱስም የእግዚአብሔር የሆነው ይንካችሁ፣ የእግዚአብሔር ያልሆነው ይልቀቃችሁ። መጥቶ መልአኩ ሲነካው ሰንሰለቱ ለቀቀ። ከዛ ወጡ ይላል። በሩ መቆ ተከፈተ፣ ወጣ ምናምን ይላል። ይኸውላችሁ አሁን ወጣ፣ አልተገደለም። አሁን ምዕራፍ 16 ላይ መጣ። አሁን ሁለቱን አስታውሼ ነው ምዕራፍ 16 ላይ ቆሜ። ምዕራፍ 16 ላይ ደግሞ የተደረጉት እግሮቻቸው በእንጨት ነው ውስጥ የገባው። ለምን? ትላንት ሳይታሰሩ ከብረት እስር ቤት ማንም ሳይነካቸው ወጥተዋል። ምዕራፍ 5። ምዕራፍ 12 በሰንሰለት ታስረው በሰው እየተጠበቁ ወጥተዋል። ኢየሱስ ኢየሱስ እያሉ እስር ቤት ይገባሉ። አፍዝዝ አደንግዝ አለባቸው፣ አፍዝዘውን ይወጣሉ ብለው አሁን ከግንድ ጋር አሰሯቸው። አሁን ከፈለጋችሁ ግንድ አፍዝዙ ነው። ከፈለግ ግንድ አፍዝዝ፣ በሰንሰለት ታስረው ሰው እየጠበቀ አፍዝዘው ይወጣሉ። ብረቱን አፍዝዘው ይወጣሉ ከብረት። እነዚህ አሁን እንጨቱን አፍዝዙ ከፈለጋችሁ። አያችሁ፣ ጣቢያ ውስጥ ሆኖ በግንድ ተጠርቀው ሳለ ይኸውላችሁ አምልኳቸውን ይቀጥላል።
አምልኳቸውን ሲቀጥሉ የወህኒው ቤት መናወጥ ነው የጀመረው። የወህኒው ቤት እስራት በሙሉ ተፈታታ ይላል። ኢየሱስ ጌታ ነው። ለዚህ እኮ ነው ጠላታችሁ ኃይሉን ሲጨምር የእግዚአብሔር ማዳን ይጨምራል ያልኳችሁ። እነሱ በቤታቸው እንጨቱን አፍስሱ ብለው ነው በግንድ የጠረቋቸው። ማምለክ ሲጀምሩ እስራት በሙሉ መላቀቅ ጀመረ። እስራት ሰንሰለት መበጣጠስ ጀመረ። እግራቸው ላይ የገባው መፈታታት ጀመረ። ለምን ካልክ የእግዚአብሔር ኃይል ጨምሮ ነው። የእግዚአብሔር ማዳን ጨምሮ ነው። ጠላቶቻችን እየተጠበቡ በሰንሰለት በመሳሪያ በምን ሲያደርጉት እግዚአብሔር ራሱ መጣ። ያኔ ሰንሰለቱ እንጨቱ ሁሉ ነገር መናወጥ ጀመረ። ኢየሱስ ጌታ ነው። አየህ፣ የመንፈስ ራብ ውስጥ ሲገባ church church እየመጣ ብቻ አይደለም የምንዘምረው። እናንተ ደም በደም ሆነው ማረሚያ ቤት ውስጥ ያመልካሉ። ጳውሎስ እና ሲላስ፣ ለነገሩ በዛ ዘመን ጳውሎስ እና ሲላስ አይሉ ይህ መዝሙር እኛ ነው በዚህ ዘመን የዘመርነው እና በእነሱ ዘመን ምን እንደሚዘምሩ ባናውቅም ግን ይዘምራሉ። ለምን ረሃብተኞች ናቸው። ሰው እየደማ ይዘምራል። ሰው ተደብድቦ ዱላ ጠግቦ in Jesus name ብለህ መብዙዝ አስወጥተህ ዱላ አንተ ምን ነው ጌታ ሆይ አጋንንት ባስወጣው አንተን አገልግዬ ማምለክ ጀመሩ። ኢየሱስ ጌታ ነው። መንፈሳዊ ረሃብ ውስጣችሁ ሲገባ ከሁኔታ ተነስታችሁ አይደለም የምታመልኩት። አይ ከሁኔታ ተነስተሻል። አንዳንድ ሰው እኮ ትንሽ የሆነ ነገር ከረበሸው ሰፈር ውስጥ ከሆነ ሰው ጋር ከተለካከ በቃ church ውስጥ በመከራ አሁን አንዳንድ ሰው በእርግጥ ስለ keyboard አላውቅም፣ ይሄ ዋልስ፣ ዲስኮ፣ ኪሽኪሽታ ምናምን step by step ጠብቃለት ስትሄድ ነው የሚሞቀው። አንዳንዱ ሰው አይሞቅም ቶሎ። እናንተን ለማሞቅ ዘማሪዎች ይመጡና ከሚለው ይጀምራሉ። ከዛ እያሉ ወደ እንትን ያስገቧቸው። ከዛ ካሽ ካሽ ሲል ህዝቡ መነሳት ይጀምራል። በመከራ ነው። እንደ ድሮ ወፍጮ ቤት እንትን እያለ በመከራ እንደሚነሳው ህዝቡ አይነሳም። ለምን ቀልድ ረሀብተኛ ነው። ህዝቡ በመከራ ነው የሚሞቀው። ዘማሪዎች ተሰቃዩ፣ በዋልታ አድርገው በምን አድርገው በምን እናንተን ለማሞቅ። እኛሳ ነገር እያሰላሰልን ከሰፈር እንመጣለን። ከዛ እንዴት እንሞቃለን church ውስጥ? አይ ስትመጣ መንገድ ላይ ለምን እየጸለይክ አትመጣም? እግዚአብሔር ዛሬ ምን ሊያወራኝ ይፈልጋል ብለህ ረሀብተኛ እንደሆነ ሰው እስቲ መንገድ ላይ እየዘመራችሁ ለምን አትሄዱ? ዝም ብለሽ ተንኮል ከምታስቢ ወደዳችሁ ጠላችሁ አይምሯችን ያስባል። የሚያስበውን መርጣችሁ አሳስቡት እንጂ አይምሯችሁ ማሰብ አቆሙ። እኛ እየመረጥንለት ግን እናሳስበዋለን። ክብር ክብሩን ድል ድሉን የእግዚአብሔርን ቃል እናሳስበዋለን። አይ የእግዚአብሔርን ቃል አላሳስብም ካልሽ መብዙዝ ይልክልሻል ሀሳብ። እሱ የራሱን ጉዳይ ያሳስብሻል። መርጠሽ ብታስብ ይሻልሻል። ቃል ቃሉን እየመረጥሽ መዝሙር መዝሙሩ የእግዚአብሔርን ሀሳብ እየመረጣችሁ እያሰባችሁ እሳት ሆናችሁ እዚያ ድረስ ስትገቢ ራሱ በቃ ሃሌሉያ። አሁን እኮ ዘማሪዎች አልነሳ ስትሉ ምእመናን በሁለት እግሮቻችን ተነስተን አትነሱ እናንተ እንደዛም እየተባለ ሰው አይነሳም። ምን ያህል ፈዘን ነው? እኔ ጌታ የሆነ ችግርማ አለብን። እግዚአብሔር ይንቀልልን። ወይኔ ወይኔ፣ በእውነት ነው የምላችሁ። በው ጌታ በእግዚአብሔር ቤት ይታደጋል እንጂ እግዚአብሔር ላይ አይታደግም። እኔ ይመስለኛል ጥጋብ ውስጤ ሳይገባ አይቀርም። ድሮ በጣም እጮኻለሁ። ተንከባልዬ ወንበር ስር ስገባ ወይኔ ሰው አዝኖ መጥቶ ልጅ ተጎዳ ብለው ነው የሚያነሱት። አሁን አቆም። በእርግጥ ያኔ ምን እንደሚጥለኝም አላውቅም። በቃ መዝሙር ሲጀምር የለውም በቃ ድምፅ ንግ ነው የሚያደርገው። አሁን ምን ሆኜ ነው ጩኸቴን ያቆምኩት? ምን ሆኜ ነው ለቅሶዬ ለምን ጠፋ? አድጌ ይሄ ጥጋብ ነው። በእግዚአብሔር ቤት አይ በእግዚአብሔር ቤት ይታደጋል እንጂ እግዚአብሔር ላይ አይታደግም። በእውነት ነው የምላችሁ። መጠራታችሁን ተመልከቱ አለ። ከየት እንደመጣችሁ ተመልከቱ። ከየት እንደተነሳችሁ ተመልከቱ። ምን ነው እናንተ አምልኮ እኮ ለእግዚአብሔር እኮ የሚቀርብለት መስዋዕት እኮ ነው። እስቲ ዶላር ልትሰጡት የመጣችሁ እስቲ ለእግዚአብሔር የሆነ ነገር ልታመጡ ምንም አትሰጡም ከአምልኮ ውጭ ምንም። ትንቢት ቢሆን ከእግዚአብሔር ዘንድ ለእናንተ መጽናናት ነው። ኢየሱስ ጌታ ቃል ቢሆን እንድትጽናኑ እንድትፈወሱበት ከእግዚአብሔር ዘንድ የመጣላችሁ ነው። እና ለእግዚአብሔር ምንድን ነው የምንሰጠው? Worship። በአምልኮ ብቻ ክብር የምንሰጠው ሌላ የምንሰጠው ነገር የለም። እሱንም በመከራ አጨብጭቡ ሲባል አንዳንድ ሰው ሲያጨበጭብ ምን አለ ብታመጫብጩ የኔ እጅ የሌለው አለ እጅ የሌለው አለ። እንደዚህ አድርገሽ ብታጨብጪ በጭ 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 በቃ ከየት እንደመጣን እናውቃለን። እንዴት እንደረዳን እናውቃለን። ከየት እንዳነሳን እናውቃለን። መጠራታችንን እናውቃለን። መጠራታችሁን ተመልክቷል፣ እንዳትረሱ። ሰው መጠራቱን ሲረሳ ነው፣ ከየት እግዚአብሔር እንዳነሳው ሲረሳ ነው መጥገብ የሚጀምረው። እግዚአብሔር ከየት እንዳነሳ የምታስታውስ ከሆነ እግዚአብሔር ላይ አትጠግብም።
በእግዚአብሔር ፊት ዝቅ ማለት ትጀምራለህ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በኢየሱስ ስም የመንፈስ ድህነት ውስጣችሁ ይግባ። ከምግብ በፊት ጣፋጭ ነገር አይበላም። የሆነ ሀገር ነበርኩ። የነበርኩበት ሀገር ብዙ አይነት ምግብ ነው የሚቀርበው። እንደዚህ እንደ ኢትዮጵያ በሽሮ ገብተን በሽሮ አንወጣም። እዛ ስጋው ምኑ ምኑ መጨረሻ ላይ በማር የተለወሰ በጣም የሚጣፍጥ ነገር፣ ምግቡ እስኪመጣ ምግቡን ሊያባላ የሚችል ነገር ይቀርባል። ኢየሱስ ጌታ ነው። ከዛ እኔ ወንድማችሁ ከዚህ ስደር አገኘው ብዬ የመጀመሪያው ኧረ ቀስ በል፣ ሌላ እየመጣ ነው፣ ዋናው እየመጣ ነው። ይሄ ማባያ ነው። እሺ እየተለማመደ ማባያው፣ ከዛስ መውጫም አለ። ሶስት ምግብ ነው የሚቀርበው ጌታ። ከዛ ትበላለህ። የመጀመሪያው የምትበላው ዋናውን እንዲያባላ ነው። ዋናውን ከበላህ በኋላ ግን እየጣፈጠህ እንድትዘጋ ጣፋጭ ምግቦችን መጨረሻ ላይ ይበላል። ምን ልላችሁ መሰላችሁ? ጣፋጭ ምግብ መጀመሪያ ቢበላ ዋናውን ምግብ አያስበላችሁ። ጣፋጭ ነገር ምግብ ይዘጋል፣ appetite ይዘጋል። ምን ልላችሁ መሰላችሁ? ቃል ቃል እንዳትሉ ከሚያደርጋችሁ ከሚዘጋችሁ ሰው ራቁ። መዝሙር መዝሙር እንዳትሉ ከሚዘጋችሁ ሰው ራቁ። ጣፋጭ ነገር ምግብ እንደሚዘጋ መንፈሳዊ ነገር እንዲዘጋችሁ የሚያደርግ ሰው አለ። እንዲዘጋችሁ ምንም ጸሎት ጉዳዩ ያልሆነ፣ መዝሙር ጉዳዩ ያልሆነ፣ መንፈሳዊ ነገር ጉዳዩ ያልሆነ አይነት ሰው አለ። ራቁ ይላችኋል እግዚአብሔር። ራቁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በኢየሱስ መንፈሳዊ ረሃብ ውስጣችሁ ይግባ። የመንፈስ ድህነት ውስጣችሁ ይግባ። የመንፈስ ድህነት ውስጣችሁ ይግባ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዛሬ ርዕስ ይሄ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ነውና። እናንተ ዝቅ በሉ፣ እግዚአብሔር ያከብራችኋል። እናንተ ራሳችሁን አዋርዱ፣ እግዚአብሔር ከፍ ያደርጋችኋል። ከፍ ለማለት ከፈለጋችሁ ከፍ አትበሉ፣ ራሳችሁን ዝቅ አድርጉ፣ እግዚአብሔር በጊዜው ይተኩሳችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።